ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ የቡላ አጥሚት ነው ማሳያችሁ። ስለዚህ ለሁለት ሰው ስለሆነ ይህንን ነው እንትን ያልኩት። ይሄ ጭቃው ነው። ሁለት አይነት ነው የቡላ፣ የዱቄት አለ፣ የጭቃው አለ። ስለዚህ እኔ የጭቃውን ይሄ፣ ስለዚህ አሰራሩ ነው ማሳያችሁ። የጭቃው ምንድነው? እንደዚህ በብዛት ሲሆን እንዳይበላሽ በተለቅ ያለ እቃ ይደረግና ከዛ ከላይ ላይ ውሃ ይደረግበታል። ስለዚህ እኔ ከሱ ቀንሼ ነው ይሄ ይበዛል፣ ሁሉም አላረገው፣ የመብዛት ባህሪ ስላለው ቡላ። ስለዚህ ለሁለት ሰው የሚሆን ነው ማሳያችሁ ማለት ነው። እና እዚህ ጋር ውሃን ጥጃለሁ። ውሃዬን እንደዚህ እንደዚህ ልክ ሲፈላ፣ ስለዚህ እኔ ደግሞ እዚህ በቀዝቃዛ መበጥበጥ አለበት። ከውሃ ውጭ ከሆነ የመድረቅ ባህሪ ያለው፣ ስለዚህ ለዛ ነው ከላይ ላይ ውሃ የሚደረገው። ስለዚህ እኔ አሁን እቺን የሾርባ ማንኪያ እቺን የምታክል እዚህ ጋር አድርጌ ልበጠብጠው ነው። ውሃው ቀዝቃዛ ነው። እንደዚህ አድርጋችሁ እስከሚሟሟ እያያችሁ ደግሞ ቀጠን የሚል ከሆነ ትንሽ መጨመር። ቡላ በጣም አሪፍ ነው። ሁል ጊዜ ቁርስም በገንፎ መልኩም በአጥሚትም ቢጠጣ ለአራስም አሪፍ ነው። ጥንካሬ ይኖረዋል። በጣም አሪፍ ነው። የተፈጥሮ ነገር ስለሆነ አሪፍ ነው። ስለዚህ እንደዚህ አድርገን ሁሉም ተዋህዷል። መጨመር ከጨመራችሁ በኋላ ግን ካደረጋችሁ በኋላ ግን ያለ ማቋረጥ ማማሰል አለባችሁ። አያችሁ ገና ካሁን እንኳን ወፍሯል። ስለዚህ እንዳይጓጉል እጃችሁ እንትን ሳትሉ ማማሰል አለባችሁ። አያችሁት? ምንም አልጓጎለም። ስለዚህ ምንድነው የምታደርጉት? ከሌላ እህልም ያሁን የአጥሚት እህል ከሱ ጋር አንድ ላይ አድርጋችሁ ብትሰሩ ደግሞ አሪፍ ነው የሚሆነው። ከሌለ ግን ምንም በዚህ መልኩ መስራት ይቻላል። አሁን እኩል ነው የሆነው። እንዲህ ማዋሃድ አለባችሁ። ትንሽ እየጠበቃችሁ እያያችሁ ደግሞ ማማሰል። ሁል ጊዜ ብትጠቀሙት በጣም አሪፍ ነው። እንዳልኳችሁ ለጉልበት ምናምን ለአራስ በተለይ አሪፍ ነው። ጥንካሬ ይሰጣል። አሁን በደንብ እየተንተከተከልን ነው። የቡላ አጥሚት ይሄን ከለሩ ያው እንደዚህ ነው የሚሆነው። ስለዚህ በስሎልናል። ስኳር እንደፈለገ በባዶ መጠጣት ትችላላችሁ። በጣም ቆንጆ ነው በባዶ። ስኳር ለምትፈልጉት ደግሞ ማድረግ ትችላላችሁ። አሁን እኔ እዚህ ጋር አለኝ ስኳር። ስኳር አለኝ፣ ግን እኔ በብርጭቆ ነው፣ ብርጭቆ ላይ ነው የምጠቀመው። ብርጭቆ ላይ አድርጌ ነው የምጠቀመው። ስለዚህ እንደምትፈልጉት አድርጋችሁ ከፈለጋችሁ ውስጡ ከፈለጋችሁ ደግሞ ብርጭቋችሁ ላይ። ስኳር ለማትፈልጉ ግን በባዶም ይጣፍጣል። እንዲሁ ስትጠጡት ራሱ የራሱ የሆነ ጣዕም ስላለው ባዶም ይጣፍጣል። ስለዚህ በስሎልኛል። አሁን እኔ በስኳር ብርጭቆ ላይ አድርጌ ነው የምጠጣው። የምፈልገውን ያህል ቀንሼ። እሺ፣ አሁን እንቀዳዋለን። እሺ፣ እንደዚህ አድርጋችሁ መጠጣት ትችላላችሁ። ከለሩ የራሱ color ነው፣ ወደ ጠቆር ማለት ነው። እሺ፣ አሁን ይሄ በጣም ቆንጆ ነው። ብዙ ጥቅም አለው፣ ኃይልም አለው፣ ጉልበት ይሰጣል። ስለዚህ ለአራስም ለልጆቹ አሪፍ ነው። ስለዚህ ተጠቀሙት። እስከ 1 አመት ምናምን ያሉ ልጆች፣ ከዛ በላይ ያሉ ልጆችም ቢጠቀሙ አሪፍ ነው። ጠቃሚ እንጂ ጎጂ የለውም። ስለዚህ እናንተም ተጠቀሙ ስላችሁ በጣም ቆንጆ ነው። እንዳልኳችሁ ስኳር ባታረጉም በጣም እንትን አለው። ያው ስኳር ከፈልጋችሁ መጨመር ትችላላችሁ። ስለዚህ ይሄን ይመስላል የዛሬ ያቀረብኩላችሁ።